ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ። እንግዲህ የምንገኘው እዚሁ አዲስ አበባ ከተማ ነው። አዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ላይ ቦሌ አራብሳ አካባቢ ነው። እጅግ በጣም አስደማሚና አስደናቂ የሆነ መንፈሳዊ ቦታ ላይ ነው የምንገኘው። እንግዲህ ወረድ ብዬ ከማውጋቴ በፊት አንድ ጉዳይ ልንገራችሁ። እዚህ አካባቢ ላይ ፈጽሞ ከነጫማ መግባት አይቻልም። ስለዚህ ባዶ እግራችንን ገብተን ሁሉን ነገር ተመልክተን ወደ እናንተ ነው የምናደርሰው። የምንገኝበት ቦታ ደግሞ ዘንዶ አስራ በዓታ ለማርያም ቤተክርስቲያን ነው የሚሰኘው። ፍልፍል ዋሻዎች ይገኙበታል። በዚህ ፍልፍል ዋሻዎች የተለያዩ ጠበሎች ይገኛሉ። እንግዲህ ታሪኩን ስንመለከተው ግን በ3 ዓመት ነው ብዙ ነገሮቹ የተከወኑት የተደረጉት ማለት ነው። በ3 ዓመት ግን አይመስልም እንደሰማ ነው። ስንመለከተው ደግሞ እጅግ በጣም ልዩ እንደሆነ ነው የነገሩን። ለማንኛውም የዚህ ቤተክርስቲያን መስራች የሆኑት ወይንም ደግሞ ስራውን አስጀምሮ እዚህ ደረጃ እንዲደርስ ያደረጉት አባት እየጠበቁኝ እንደሚገኙ ቀደም ብሎ በስልክ አረጋግጠውልኛል። ወደ እሳቸው አልፋለሁ። ተከተሉን። መልካም የጥምቀት በዓል ይሁንላችሁ። እንደምን አሉ?
እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር ይመስገን።
እስቲ እንግዲህ ያለነው እንግዲህ ዘንዶ አስራ በዓታ ለማርያም ቤተክርስቲያን ነው። እስቲ ራስዎትን ያስተዋውቁና እንጀምር።
እሺ፣ ያው መምህር መላከ ሰላም አበባው ማለደ እባላለሁ። የዚች ቤተ ክርስቲያን የዚህ ታላቅ ገዳም መስራችም አስተዳዳሪም ነኝ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ።
ያው እንግዲህ መንገድ በዚህ ነው።
እስቲ እንግዲህ ታሪኳ ምን ይመስላል፣ መቼ ተመሰረተች የሚለውን ይንገሩ።
ታሪኳ እንግዲህ ያው ጥንት በትንቢት ትንቢት የተነገረላት የኢትዮጵያ የነጻነት አርማ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነጻነት አርማ ነው የምትባለው፣ በትንቢት የተነገረላት ናት። የኢትዮጵያ ትንሣኤ የሚታወጅባት፣ ኢትዮጵያ ትንሣኤ ስልህ ኢትዮጵያ በብዙ መከራ በብዙ ፈተና ከቆየች ድሃ አገር፣ ምስኪን ሕዝብ፣ ምንም የሌለው ሕዝብ፣ ባሪያ ሕዝብ እየተባለ ከቆየ በኋላ እንደገና ከዚች ቦታ ላይ ነጻነት ኢትዮጵያ ነጻነት ታውጆላት ዓለምን የምትመራበት ጊዜ እንዳላት የሚነገርላት ብዙ አባቶች በሱባኤ በዋሻ ውስጥ ሆነው ትንቢት ሲናገሩላት የኖሩ ቅድስት ቦታ ናት እና ታሽጋ ታትማ የኖረች፣ እግዚአብሔር አሽጓት አትሟት የኖረ፣ ጊዜው ሲደርስ የከፈታት በአንድ ኃጢአተኛ በእኔ በባሪያው በመምህር አበባው ማለደ የከፈታት። ከ3 ዓመት በፊት ነው፣ 2011 ዓመተ ምህረት ነው እንግዲህ የተመሰረተችው። ያው በራእይ ነው እንግዲህ እንዳልኩ ትንቢት ሲነገር የቆየ በኋላ ለእኔም እንደምወለድ የዚች ቦታ መስራች እንደምሆን የ44 ቤተ መቅደስ ዋሻ እንደምፈለፍል እንዲሁም የክርስቶስ ከተማ የምትባለውን ብዙ ለኢትዮጵያ ብርሃን የሆነችውን ከተማ እንደምመሰርት ለአያቶቼ ለቅድመ አያቶቼ ትንቢት ሲነገር ስለቆየ ያው በእኔ የተመሰረተች እንግዲህ በ2011 ዓመተ ምህረት የተመሰረተች ገዳም ናት።
አባ እስቲ በዚህ ቦታ ላይ ስንት ታቦታት አሉ?
በግልጽ አሁን ያው እየወጡ ህዝቡን የሚባርኩት አምስት ናቸው። ግን 44 ታቦታት ነው እንግዲህ በዚህ በስውር ያለው እንግዲህ 44 ታቦታት፣ አምስቱ ተገልጸው ያው ህዝቡን እየባረኩ ይገኛሉ። ሌሎቹ ደግሞ ያው 39ው ገና በስውር በድብቅ ነው ያሉት። ታሪካችን የሚጀምረው እዚህ ነው። እንግዲህ ይሄ ማለት እኔ መጀመሪያ ሁሉ ዋሻ ሳይኖር፣ ቤተ ክርስቲያን ሳትኖር፣ ጸበል ሳይኖር፣ ይሄ ምድረ በዳ እስከዚህ ድረስ ባህር ሰው በላ ባህር፣ ሰው በላ ማለት ሰው የሚውጥ ባህር፣ ይሄ ትልቅ ወንዝ ነው። አቃቂ ወንዝ ይባላል። ይሄ አቃቂ ወንዝ ብቻውን፣ ሁለተኛ ደግሞ ቁንጮ ያለው ዘንዶ አረንጓዴ 40 ሜትር በላይ የሚሆን ዘንዶ እና መንጋ ጅብ ብቻ፣ አለፍ አለፍ ብሎ ደግሞ ትልልቅ ድንጋዮች ብቻ በነበሩበት ሰዓት ይሄ ምድረ በዳ ሰው የሌለው ምን የሌለው ምን የሌለው ምድረ በዳ በነበረበት ሰዓት በራእይ ተመርቼ መጥቼ ያረፍኩበት ወይም ሳድርበት የነበረ ሰውም ሳይኖር ምንም ሳይኖር የሰው ድምፅማፅ ሳይኖር ከዘንዶና ከጅብ ውጭ የሰው ድምፅማፅ በዚህ አካባቢ ሳይኖር ያው ቀኑ 6 ሰዓት ወይም 5 ሰዓት አካባቢ ከብቶች ይወርዳሉ፣ በጎች ይወርዳሉ። ሰዎችም አንዳንድ ያው ከብቶቻቸውን ለማጠጣት ይወርዳሉ እንጂ ሌላ ድምፅማፅ ባልነበረበት ሰዓት የነበርኩበትና ወይም ሳድርበት ሲውልባት የነበረችውን ማስታወሻ ዋሻ ላሳያችሁ ነው። እዚች ላይ ነው የነበርኩት። እንግዲህ
ይሄ ከላይ የሚታየው
እዚች ላይ የምትታየው እቺ ዳክዬ የምትባል አሞራ የምታርፍበት ነብር የሚያድርበት ነው። ይሄች እንግዲህ ቀጣይ እንግዲህ ያው ማሳያቸው ይሆናል። ከዚች ቀጥሎ ታሪክ ያለባትን ደግሞ እዚች ነው የምናገኛት። ወደዚህ አሰልፌ ላሳያችሁና እዛም በኋላ እየቀጠልን እንሄዳለን። አሁን እዚሁ ላይ እንግዲህ እንዳየው ከዛች ቅድሟ ቀጥሎ ቀጣይ ታሪክ ያላት ያው ይህች ናት። እቺ መጀመሪያ ዘንዶ አስራ በዓታ ለማርያም የምትባለው ዋሻ ይች ናት። እንግዲህ እች ነው መጀመሪያው። ከዛች ወርጄ ራእዩን እንደተፈጸመ እንግዲህ ፈልፍል 44ቱን ቤተ መቅደስ ጀምር ፈልፍል ፈቅጄልሃለሁ፣ ሰዓቱ ደርሷል፣ ትንቢቱ ተፈጽሟል በተባልኩ ጊዜ የመጀመሪያ የፈለፈልኳት መጀመሪያ የመድኃኔ ዓለም ታቦት ገብቶ የተቀደሰባት ዋሻ ይች ናት። የመጀመሪያ የፈለቀች ጸበልም ይች ናት። እንግዲህ አሁን መብራት ማስበራት እንችላለን። ወደ ውስጥ ባንገባም እዚህ ሆናችሁ በደንብ እንድትጎበኙት ማለት ነው። አሁን ይሄ እንግዲህ ያለንበት እንደምታየው እንግዲህ ይሄ ታቦታቱ የተገኙበት፣ መስቀሉ የተገኘበት፣ ወርቅ መስቀል ምዳቡ የተገኘበት፣ ጽላቱ የተገኘበት ቦታ ላይ ነው አሁን የቆምነው ማለት ነው። ወደ ክርስቶስ ሰምራና አቡነ ተክለ ሃይማኖት ቤተ መቅደስ ዋሻ ነው የምንገባው። ከዚህ እንደምታየው ያው እንግዲህ ግንባታው የተጀመረው ይሄ ምናልባት ትንሽ የጸባዩ እንዳያስቸግር የመፍረስ ጸባይ እንዳይመጣ ድጋፍ ቢም ድጋፍ ይሰጠዋል። እዚህም ቋሚ በር እየተሰጠው ነው የሚገኘውና ወደ እንግዲህ አሁን ወደ ታሪካዊና ታምረኛው ጸበል ወይም ዋሻ እየገባን ያለ ነው ማለት ነው። መፈልፈያው ነው እዚህ የምታየው ሽብልቁ መዶሻውም ዶማውም ይገኛል። እንግዲህ እዚህ ይሄ መፈልፈያው ይፈለፈልበቱ በእነዚህ ነው እንግዲህ። አዎ ይሄ ሁሉ እንግዲህ ያው መፈልፈያ ነው፣ መፈልፈያ ነው።
በእነዚህ ነው እንግዲህ የተፈለፈለ። እዛ ጋር ዶማም ይታያል።
አዎ ይኸው ዶማ እዚህም ታያለ፣ እዛም ያው አካፋዎችም ብዛ ይገኛሉ። ይሄ መፈልፈያ ነው እንግዲህ አሁን ያለንበት ክርስቶስ ሰምራ ቤተ ክርስቲያን ነው። እንግዲህ ቅንኡ ለእንተ ታቢ ጸጋ መድኃኒት ለለብሶ ስጋ፣ ለመልካም ነገር የቀናችሁ ሁኑ ይላል። ይህንን ቦታ ክርስቲያኖች ብቻ አይደለም የሚያስፈልጋቸው ማየት። ይህን ቦታ የሚያስፈልጋቸው ኦርቶዶክሳውያን ብቻ አይደሉም። ሌሎችም መጥተው ቤተ ክርስቲያን ምንድነው እየሰራች ያለችው? ቤተ ክርስቲያን ከእግዚአብሔር ጋር ያላት ግንኙነት ምን እንደሆነ ማወቅ መቻል አለባቸው። ለቀናው ነገር የቀና ሁነው፣ ለመልካሙ ነገር የቀኑ ሁነው፣ መልካሙን ነገር አስበው ወደዚህ ቦታ መጥተው እስቲ ቤተ ክርስቲያን ጥንት የነበረች ዛሬም ያለች ወደፊትም የምትቀጥል ከእግዚአብሔር ጋር ግንኙነት ያላት ቤተ ክርስቲያን ድሮ እነ ላሊበላን የሰራች፣ እነ ይምርሃንን የሰራች፣ እነ ናኩቶላብን የሰራች፣ እነ ገብረ ማርያምን የሰራች፣ እነ ቤተ መድኃኔ ዓለም፣ እነ ቤተ ጊዮርጊስ፣ እነ ቤተ ማርያም፣ እነ ቤተ ገብርኤልን የሰራች ፈልፍላ የሰራች ኦርቶዶክስ ቤተ ክርስቲያን ዛሬም ምን እየሰራች ነው? እግዚአብሔር ለላሊበላ ትልቁን ጥበብ አስተማረው። ድንጋይ ወቅሮ ፍልፍል ፈልፍሎ ቤተ ክርስቲያን መስራትን አስተማረው። ይሄ እንግዲህ ቆርቆሮ አያስፈልገውም። ይሄ ሲሚንቶ አያስፈልገውም። ስለዚህ ያንን ውቅር ወቅሮ ፈልፍሎ ለዓለም ሁሉ እየመጣ ታሪኩን እንዲያይ በላሊበላ አሰራር እንዲደነቅ በዛውም ከእግዚአብሔር ጋር ግን እንዲገናኝ የጽድቅ ቦታን እንዲሰራ አስተማረው። በላሊበላ ማቆም አለበት የለበትም? የለበትም። እኛም መስራት አለብን። በላሊበላ መቆም የለበትም ስራው። እንዲህ እያልን እግዚአብሔር በሰጣቸው ሰዎች አማካኝነት የስራ ልምድ ብንወስድ መጥቶ ሁሉም ዓለም በሙሉ ቢጎበኝ ለማለት ነው። ከ16ቱም ዋሻዎች በአጠቃላይ ጸበል ይገኛል። በጣም ያው ኃይለኛ ኃይለኛ የሆነ ተቀድቶም ተፈሶም የማያልቅ ጸበል ይገኝበታል። ስለዚህ ጸበል ነው።
እና እንግዲህ እንዳየኸው ዋሻዎች የምሰሶዎቹ ቁጥር አሁን ጅማሬ ላይ ነው ያለ ነው። በጅማሬ ነው፣ ተፈጸመ ወይም ደግሞ ማዕከል ላይ ደረሰ ማለት አይደለም። ከዚህ ከፊት ለፊት የምታየው አሁን ይሄ ትልቁ ምሰሶ አይደለም። ይሄ ቤተ መቅደሱ ነው። ከፊት ለፊት የምታየው ይሄ ምሰሶ አይደለም። ሁለት ቤተ መቅደስ ውስጥ ላይ ሁለት ቤተ መቅደስ ነው። የአቡነ ተክለ ሃይማኖት የክርስቶስ ሰምራ ጽላት ታቦት የሚቀመጥበትና የአቡነ ተክለ ሃይማኖት ታቦት የሚቀመጥበት ሁለት ቤተ መቅደስ ነው እዚህ ውስጥ። አጋጠሙን የምንላቸው ነገሮች እስካሁን ያጋጠሙን ነገሮች ያው በእርግጥ ሰይጣን ግዙፍም ነው ረቂቅም ነው። ግዙፍና ረቂቅ ነው። ረቂቁ አይታይም። የማይታየው ሊያጠቃን የሚጥር በረሃብ ምክንያት፣ በችግር ምክንያት እዚህ እኔን የሚያግዙ የሚፈለፍሉ ልጆችን በረሃብ ምክንያት፣ በብርድ ልብስ በማጣት ምክንያት፣ ምግብ በማጣት ምክንያት ይፈትኑናል። ረቂቁ ይፈትነናል ማለት ነው። እና በመሳሪያ ጉድለት ምክንያት፣ መሳሪያ ስልህ ዶማ፣ አካፋ፣ መዶሻ፣ ሽብልቅ፣ መጥረቢያ፣ በእነዚህ ምክንያት ይፈትነናል። ረቂቁ አይታይም። የማይታየው በማይታይ መንገድ ነው የሚፈትንህ። እነዚህ በጎደሉ ጊዜ የመሰላቸት ጸባይ ያመጣብሃል። መሳሪያዎቹ ሹሊ ካልሆኑ እንትን ካልሆኑ የመሰላቸት ጸባይ ያመጣብሃል። ረቂቁ መንፈስ በዚህ ይፈትነናል። በዚህም ትውልዱ ቢያግዘን ዶማ በመግዛት፣ አካፋ በመግዛት፣ መጥረቢያ በመግዛት፣ ያው መዶሻ በመግዛት፣ መራጃ በመግዛት፣ እነዚህን በመግዛት ትውልዱ ቢያግዘን። እንግዲህ አባቶቻችንን የምናስታውስበት፣ የሀገራችን ትልቅነት የምናስተዋውቅበት እውነተኛ ቦታ፣ ነፃነታችንን የምናውጅበት፣ ጠላታችንን የምንከላከልበት እውነተኛ ቦታ ስለሆነ መተጋገዝ አለብን። ልጆቹ እንዳይርባቸው እንዳይጠማቸው በምግብ በኩል መርዳት፣ ጤፍ በማምጣት፣ የተለያዩ እህሎችን በማምጣት፣ የወጥንም የእንጀራንም እህሎች በማምጣት፣ እንደገና ደግሞ ልብስ እንዳይቸግራቸው ልብስ በመስጠት። ቤቱ እዚህ እያደሩ ነው የሚፈለፍሉት፣ እዚህ እያደሩ ነው። እንደምታየው እርጥበት አለው። ቢሆንም ምንም አይሰማቸውም። እዚህ ወርዶ ድንጋይ ሲመታንም ጥርሳችን ይመታናል፣ አይሰበርም። ዓይናችን ይመታናል፣ አይታወርም። ስለዚህ በእነዚህ በሁለቱ ነገሮች በሶስቱ ነገሮች መደገፍ። ይሄ የመንፈስ ቅዱስ ቦታ ነው፣ የእግዚአብሔር ቦታ ነው። የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር፣ የእግዚአብሔር የእግዚአብሔር ነው፣ የእናንተ የእናንተ ነው። ምድርን እግዚአብሔር ነው የፈጠራት። እግዚአብሔር ቦታ ሊኖረው መመስገኛ ቦታ ሊኖረው ይገባል። የጸሎት ቦታ ሊኖር ይገባል። መስዋዕቱ የሚቀርብበት ቦታ፣ የሚቀደስበት ቦታ ሊኖር ይገባል። የነፍስም ቦታ ሊኖራት ይገባል ብሎ ተው ከተባለ ባለስልጣኑም ሌላውም ህብረተሰብ መንግስትም መንግስት ያልሆነውም ይሄንን ታው የሚለውን ካለ ግዙፉ ጠላት ደግሞ ይሸሻል ማለት ነው። ያምናል፣ ይመለሳል። እና የፈተኑ እነዚህ ሁለት በሁለት መንገድ ፈትኖናል እስካሁን ማለት ነው።
እንደገና ደግሞ ካርታም የላችሁም ሕጋዊም አይደላችሁም የሚልም ደግሞ ሌላም በመንግስት አካልም እንዲህ አይነት ፈተና ነበር። ያም ተመልሷል። በቤተ ክህነትም ጭምር በእኛ ቤትም ጭምር እንዲህ አይነት ፈተናዎች ያው እንግዲህ እንደምታውቀው አምላኮሙ ከርሶሙ ነውሮሙ በክብሮሙ ይላል ቅዱስ ዳዊት። ሆዳቸው አምላካቸው ነውራቸው በክብራቸው የሆኑ ሰዎች ዛሬ በስልጣኑ ላይ ባይኖሩበትም በስልጣን ላይ በነበሩበት ጊዜ ይህንን ያህል ግድብ ገድበውብን ነበረ። ከዓመት በላይ ሳይቀደስ ቆይቷል። ቅዳሴ ሳይቀደስበት ማለት ነው። አንፈቅድም፣ ታቦቱ እዚህ ተገኘ አንልም፣ ታቦት እዚህ በተገኘ ታቦት አናምንም፣ ከዚህ በተገኘ መስቀል አናምንም የሚል የምናምነው ገንዘብ ከሰጣችሁም በኋላ ነው የሚል ፈተና ነበረ። ያ ፈተና ተወግዷል። እግዚአብሔር የተመሰገነ ይሁን። በጥምቀት ወራት ነው ያለነው። በመጀመሪያ ለመላው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። በአገር ውስጥም በአገር ውጭም በመላው ዓለም ለምትገኙ ሁሉ እንኳን አደረሳችሁ ለማለት እወዳለሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ጥምቀት ማለት የዕዳ ደብዳቤያችን የተቀደደበት፣ ከዳቢሎስ መገዛት ነፃ የወጣንበት፣ ከዳቢሎስ ባርነት ነፃ የወጣንበት፣ አምላካችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዮርዳኖስ ባህር በዮርዳኖስ በዮሐንስ እጅ በዮርዳኖስ ተጠምቆ ነፃነትን የሰጠን ቀን የተሰጠን ዕለት ነው። እች ዕለት ለእኛ የበረከት ዕለት፣ የክብር ዕለት፣ የነፃነት ዕለት ናት።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
እንግዲህ ጥምቀት በአራት ይከፈላል። ጥምቀት አንዲት ናት፣ ግን በአራት ትከፈላለች። በአራት ትከፈላለች። ይሄ እጃችን አሁን ይሄ ጣት አንድ እጅ ነው አይደለ? አንድ እጅ ነው፣ ግን አምስት ጣት አለው። አምስቱም የራስ የራሳቸው የሆነ ስም አላቸው። ጥምቀት ደግሞ አንዲት ስትሆን በአራት ትከፈላለች። አንዱ የመጀመሪያው የበረከት ጥምቀት ነው። እንግዲህ የበረከት ጥምቀት። ቀጥሎ የመጀመሪያው የልጅነት ጥምቀት ነው። የልጅነት ጥምቀት ማለት ክርስትና የምንነሳበት በ40 ወንድ በ40 ቀን ሴት በ80 ቀን ክርስትና የምንነሳበት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለድበት ዕለት ነው። ዕለት ጥምቀት ይባላል። ሁለተኛው ጥምቀት የንስሐ ጥምቀት ነው። ሰው ኃጢአት ሰርቶ እግዚአብሔር ጋር ተጣልቶ እንደገና የሚታደስበትና ከእግዚአብሔር ጋር የሚታረቅበት ቄደር ተጠምቆ ንስሐ ገብቶ የሚድንበት ጥምቀት ይባላል። ሁለተኛው ጥምቀት። ሶስተኛው ጥምቀት ደግሞ የፈውስ ጥምቀት ነው። ሰው ከቁስለ ስጋ የሚፈወስበት፣ ከቁርጥማት፣ ከውጋት፣ ከተለያዩ መንፈሶች የሚፈወስበት መድኃኒት ጥምቀት ይባላል። ሁሉም በውሃ ነው የምንጠመቀው። አራተኛው የበረከት ጥምቀት ይባላል። የበረከት ጥምቀት ማለት ነፃነትን ከማግኘት በላይ በረከት የለም። ከዕዳ ነፃ ከመሆን በላይ በረከት የለም። ከባርነት ከመገዛት ከባርነት ከመውጣት በላይ በረከት ስለሌለ የበረከት ጥምቀት አሁን ጥምቀት የምንጠመቀው በየዓመቱ ጥምቀት የምንጠመቀው የበረከት ጥምቀት ነው። እንዲሁም ጌታችን የተጠመቀበትን እያስታወስን እኛም ዓመቱን በሙሉ የኖርነው ሰዎች ሁሉ አንድ ቀን ተጠምቀን እንዲሁ ኃጢአታችን በዘመኑ አባባል delete የምናደርግበት፣ ነፃነትን የምናገኝበት ዕለት ነው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
የሰላም ቀን የሰላም ጥምቀት ይሁንልን። በየሄድንበት ሁሉ ያለ ሰላም ያለ ፍቅር በስተቀር ጠብን ክርክርን እንዳንሰማ እግዚአብሔር ይፍቀድልን። በያላችሁበት ጥምቀቱ የሰላም ጥምቀት፣ የበረከት ጥምቀት፣ የጤና ጥምቀት፣ የሰላም ጥምቀት ይሆንላችሁ ለማለት እወዳለሁ።